ክልል በመንግስትና በፋኖ ኃይሎች መካከል በተደረጉና እየተደረጉ ባሉ ውጊያዎች ሚሊዮኖች ለሞት፣ አካል ጉዳትና መፈናቀል ተዳርጓል። ተማሪዎችም ከትምህርት ገበታቸው ውጪ ሆነዋል። በክልሉ የተጣለው የአስቸኳይ ጊዜ አዋጅ በሕግ የሚጸናበት ጊዜ አብቅቷል። አስቸኳይ ጊዜ አዋጁ የተቀመጠለት ግብ አሳክቷል ወይ የሚለው ጥያቄ የራሱ ጥናት ቢፈልግም ቢያንስ በግልጽ የሚታይ ሐቅ ግን አለ። ጦርነቱን አስቆሞ ሰላም ማስፈን አልተቻለም። የክልሉ መንግስት በርካታ ጊዜ የሰላም ጥሪዎችን አስተላልፏል። አሁን በቅርቡ በተካሄደ የሰላም ኮንፈረንስ የሰላም ድምጾች ተሰምቷል። ኮንፈረንሱ ያስተላለፋቸውን ውሳኔዎች ተከትሎም የሰላም አመቻች ኮሚቴ ተቋቁሞ አሁንም የሰላም ጥሪውን አስተላልፏል። በዚህ መሃል ግን በየጊዜው እየቀጠለ ባለው ጦርነት የአማራ ሕዝብ ክፉኛ እየተጎዳ እንደሆነ መረጃዎች ያመላክታሉ። በርካታ ሰላማዊ ሰዎች እየተገደሉ፣ እየታሰሩና እየተንገላቱ እንደሆነ ዓለም አቀፍና የሀገር ውስጥ የሰብአዊ መብት ተከራካሪዎች የሚያወጧቸው መረጃዎች ያመለክታሉ። የጦርነት መቋጫው ፖለቲካዊ ውይይት ነው የሚል የተለመደ አባባል አለ። የሰላም ዋጋው ስንት ነው? የዛሬ ውይይታችን ርዕስ ነው። በነገራችን ላይ በዚህ ውይይት የአማራ ሰላምና ጸጥታ ቢሮ ኃላፊ እንደሚሳተፉ ቃል ገብተውልን ነበረ። አሁን ግን ስልክ እያነሱ አይደለም። የቴክኒክ መሐንዲሳችን ሪካርዶ እየሞከረ ነው። ካነሱ እንግዲህ የሚቀላቀሉን ይሆናል። እንግዲህ ጥሪያችንን አክብራችሁ ለውይይቱ ዝግጁ የሆናችሁ ራሳችሁን በማስተዋወቅ እንጀምር።
በጣም አመሰግናለሁ። ይሄ ርዕስ I think በጣም ወቅታዊና አስፈላጊ ርዕስ ይመስለኛል። ስሜ ደስታ ጥላሁን ይባላል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ ነኝ። እንዲሁም ደግሞ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትም ጭምር ዋና ጸሐፊ ነኝ።
በጣም አመሰግናለሁ ደስታ። ትንሽ ስልክሽ የሆነ ድምፅ አለው፣ ለማስተካከል ሞክሪ። ሙባረክ ቀጥል።
አመሰግናለሁ ዶችቬሌ፣ አመሰግናለሁ ዮሐንስ። ሙባረክ ረሺድ እባላለሁኝ። የነጻነትና እኩልነት ፓርቲ አደረጃጀትና አቅም ግንባታ መምሪያ ኃላፊ ነኝ።
አበራ።
አመሰግናለሁ ዶቼ ቬለ፣ አመሰግናለሁ ዮሐንስ። አበራ በቀለ እባላለሁ። ወጣት ፖለቲከኛ ነኝ። በአሁን ላይ ተብሎ ቢወሰድ ቆንጆ ነው፣ ያለውን ነገር ሁለገብ ስለሆነ በተለይ ደግሞ ይሄ አሁን የተነሳው አጀንዳ እጅግ በጣም አብይና አንገብጋቢ አጀንዳ ነው። በዚህ ላይ እንድንወያይም እናንተ ስለጋበዛችሁን እጅግ ከልብ አመሰግናለሁ።
እንደው እንደ መግቢያ እንደ መንደርደሪያ ለውይይታችን እንዲሆነን በአማራ ክልል አሁን የተፈጠረው ምስቅልቅል መነሻ ሊባሉ የሚችሉ ነገሮች ምንድን ናቸው? እስቲ ሀሳባችሁን በዚህ ላይ ያለው ሀሳብ አካፍሉን። አሁን ከደስታ ልጀምር። አሁንም ቅድሚያ ለሴቶች።
የሰላም ዋጋ ስንት ነው የሚለው የንወያይ ፕሮግራማችን የዛሬው ርዕስ በጣም ወቅታዊና አስፈላጊ ነው ብዬ አስባለሁ። እንግዲህ አሁን በአማራ ክልል ያለው ይሄ ምስቅልቅልና ችግር መነሻው ምንድን ነው የሚለው ጥያቄ ላይ አንዳንድ ሀሳቦችን አንስቼ መናገር እፈልጋለሁ። እኔ እንደማስበው ይሄ አንደኛ የሰሜኑ ጦርነት backfire ያደረገበት ወይም ደግሞ የዛ ውጤት ብዙ ሀገሮች ላይም እንዳየነው ከጦርነት በኋላ ብዙ ሌሎች ምስቅልቅሎች እና ሌሎች ደግሞ ተከታይ ጦርነቶች ይነሳሉና ከዛ የመጣ ውጤት ወይም ደግሞ ከዛ የቀጠለ ነው መስሎ የሚታየኝ። መንግስትና ደግሞ ያገባናል የምንላቸው አካላቶችን በወቅቱ ቁጭ ብለን ያለመነጋገራችን፣ እንዲሁም ደግሞ የፕሪቶሪያ ስምምነትም ደግሞ በአግባቡ ያለመተግበርም ጭምር፣ ሌሎችንም ያለማሳተፉ፣ ይሄ የ inclusivity issue በተለይ የሰሜኑ ጦርነት በነበረበት ጊዜ መንግስትም ሌሎች አካላቶችም ሁሉም ተሳታፊ የነበረበት፣ በስምምነቱ ጊዜ ግን መንግስትና TPLF ብቻ ብቻቸውን ተነጥለው ችግሩን ለመፍታት የሄዱበት መንገድም ለዚህ ለሁለተኛው ጦርነትና ምስቅልቅል አሁንም ቅድም አንተም ያልከው የማህበረሰብ መፈናቀል፣ የትምህርት መቆም፣ የሰዎች ልጆች መሞት፣ የሀብት ብክነትና ውድመት የመጡት ይሄ አግባብነት ባለው መንገድ ወይም በመርህ ያለመካሄዱ ችግር ነው የሚመስለኝ። መንግስትም ደግሞ የታጠቁ አካላትም ይሄ ኃላፊነት በጎደለው መንገድ እንቅስቃሴ ማድረጋቸው፣ እንዲሁም ሚዲያው ደግሞ balanced በሆነ መንገድ ይህንን ያለመዘገቡም ጭምር፣ ይሄ በመሆኑ የመረጃ ክፍተት መኖሩ ደግሞ ለእንደዚህ አይነት ችግሮች ዳርጎናል እና ሁሉም ኃላፊነቱን በአግባቡ ያለመወጣቱ፣ የመረጃ ክፍተት፣ በሰላም ጉዳዮች ላይ ወይም በ peace building process ኡ ላይ በአጠቃላይ የ inclusivity ችግር መኖሩ I think ለዚህ ዳርጎናል ብዬ አስባለሁ።
በጣም አመሰግናለሁ። አቶ ሙባረክ።
አመሰግናለሁ። ይሰማል አይደል?
ይሰማል።
እንግዲህ እኔም ደስታም ሌሎች ወንድሞችም እንዳሉት ርዕሱ በጣም ወቅታዊ መሆኑን ማድነቅ እፈልጋለሁኝ። በእንደዚህ አይነት ወሳኝ ሰዓት ላይ እንደዚህ አይነት ከተለያዩ ባለድርሻ አካላት ጋር ውይይት ማድረግ፣ ውይይቶችን ደግሞ በተለያየ መልኩ ለማህበረሰቡ ተደራሽ እንዲሆኑ ማድረግ ትልቅ የሚዲያ ስራ ነው። በዚህ አጋጣሚ ተቋማችሁንም አንተን አዘጋጁንም አመስግኜ ጀምራለሁኝ። እኛም መጋበዛችን እንደ ፓርቲም በግልም ማለት ነው። በአጠቃላይ በአማራ ክልል አሁን ለተፈጠረው ምስቅልቅል መነሻው ምንድን ነው ብለን ስንል እኔ ለውጡን ማየት ያለብን ይመስለኛል። 6ቱን ዓመታት በተወሰነ መልኩ ገረፍ አድርገን እዛ ጋር ሄደን ካልሆነ በስተቀር trace back አድርገን ማግኘት እንችላል አይመስለኝም። ወሳኝ ነጥቦቹ፣ ጥፋቶቹ የቱ የቱ ጋር ነው እንደዚህ አይነት ምስቅልቅል ሊኖር የቻለው ብለን ስናስብ እንደው በትንሹ የለውጡን ራሱን ብናየው የትክክል ይመስለኛል። የዛሬ 6 ዓመት ገደማ አካባቢ ከለውጡ ጅማሮ ጀምሮ የነበሩ ሰላማዊ ፖለቲካን ለማራመድ በሰላማዊ ፖለቲካ የሚራመዱ አካላት ጋር ያለው የ multi party ዲሞክራሲ ልምምዳችን እና ችግሮቻችንን ደግሞ በሰላማዊ መንገድ እና በንግግር ከመፍታት ይልቅ በጦር ሰብቀን አንዱን አድክመን በጡንቻ ማሸነፍ ልምዳችን አድርገን መውሰዳችን የለውጡ መንግስት የሚባለው ከ TPLF ጋር የገባበት ችግርም ነው። ከዛ እንግዲህ ሙሉ 6 ዓመቱ ከሰሜኑ ጦርነት በፊትም ኦሮሚያም ሌሎች አካባቢዎችም በተለየ ሁኔታ ደግሞ የሰሜኑ ጦርነት ከሱ ጋር ተያይዞ የመጡ ተከታታይ ችግሮች መነሻ ነው ያለው። ችግሮቻችን ደግሞ ያው ጡንቻ እስከሚዝል ድረስ ከዓለምም ሁኔታ ከሌሎች ጎረቤቶቻችንም ችግር እና ከኢትዮጵያም በፊት ችግሮች ካለመማር የሚመጡ ናቸው እና ችግሮችን በወቅቱ በፈርጅ ፈርጃቸው አድርጎ ከመፍታት ይልቅ አዳፍኖ እያለፉ ጊዜያዊ የፖለቲካ ትርፍን ታሳቢ አድርጎ መሄድ፣ compromise ለማድረግ ፍላጎት አለመኖር በሁሉም ወገን፣ በመንግስትም ወገን ከመንግስት ውጭም ባሉት ወገኖች የዛ ሁኔታ compromise ለማድረግ ሰጥቶ ለመቀበል ዝግጁ አለመሆን ችግሮቹን ፈጥሯቸዋል ብዬ አምናለሁኝ። በተረፈ ከሰሜኑ ጦርነት ጋር ተያይዞ ከድርድሩም ያው ከሱ ማብቃት በኋላ ከድርድሩም ጋር ተያይዞ እንደገና ደግሞ አሁን ላይ ራሱም ደግሞ ራሱ የአማራ ክልልን ጦርነት ያመጡብን ምክንያቶች ከሰሜኑም ጦርነት ከራሱ ካለመማርም እንደገና ደግሞ በሱ ጋር የነበረውን ተሳታፊዎችን stakeholder ኦችን የድርድሩ አካል አድርጎ ለመሄድ ፍላጎት አለመኖር የመሳሰሉት ነገሮች እንደ መነሻ ሊወሰዱ ይችላሉ፣ በግርድፉ ማለት ነው። Specific ከሄድን ግን የአማራ ታጋይ ኃይሎች አሉኝ የሚሏቸውን ጥያቄዎች በፖለቲካዊ መንገድ ከመፍታት ይልቅ በጦርነት ለመፍታት በመንግስትም ወገን በታጣቂ ወገኖችም ይዋጣልን የሚለው ስሜት በ immediate cause ኡ ይመስለኛል። እኔ ከይዋጣልኝ ስሜት አለመውጣት immediate cause ኡ ነው።
በጣም አመሰግናለሁ። እስቲ አቶ አበራ ደግሞ በዚህ ላይ ያለዎትን ምልከታ።
እኔ እንደዚህ ይህንን ጉዳይ ይህንን መነሻ ሶስት ነገሮች ባስቀምጥ ባጭሩ፣ አንደኛ የፖለቲካ ባህላችን ሁልጊዜ ሰጥቶ መቀበልን፣ ተወያይቶ በሀሳብ ልዕልና ላይ የተመሰረተ ፖለቲካ ማራመድን አለመልመድ፣